ለህመም ማስታገሻ የሚውለው ኮዴን ጥቅም ላይ እንዳይውል ታገደ። ባለስልጣኑ ለክልሎችም ሆነ ለፌዴራል መንግስት የጤና ቢሮዎች በላከው ደብዳቤ እንደገለጸው ኮዴን የተባለው መድኃኒት ለኢትዮጵያውያን የዘረመል አወቃቀር genetic makeup የማይስማማ መሆኑንና ጥቅም ላይ ከዋለም እስከ ሞት ሊያደርስ እንደሚችል በጥናት መረጋገጡን አስታውቋል። ባለስልጣኑ እገዳውን ያደረገው የአሜሪካ የምግብና የመድኃኒት አስተዳደር በኢትዮጵያና በሌሎች ሀገሮች ላይ አትኩሮ ባከናወነው ጥናት ኮዴን የተባለው የህመም ማስታገሻ እስከ ሞት የሚያደርስ መሆኑን በማሳወቁ ነው። የተሰራው ጥናት እንዳመለከተው በዘረመል አወቃቀር ምክንያት አንዳንድ ሰዎች ኮዴን ሲወስዱ ወደ ሞርፊን እንደሚቀየር፣ በዚህም ምክንያት በደም ውስጥ የሚገኘው የሞርፊን መጠን በከፍተኛ ሁኔታ በመጨመር ለመተንፈስ ችግር ብሎም ለሞት እንደሚያደርስ ተገልጿል። በመሆኑም ማንኛውም የጤና ባለሙያና የጤና ተቋም ኮዴን የተባለውን የህመም ማስታገሻ በየትኛውም እድሜ ለሚገኙ ታካሚዎች በህመም ማስታገሻነት ወይም ለብርድና ለሳል ህመሞች እንዳያዙ ደብዳቤው የደረሳቸው የጤና ቢሮዎች በስራቸው ለሚተዳደሩ የጤና አገልግሎት ተቋማት እንዲያስተላልፉ አዟል። እገዳው የተደረገው ላልተወሰነ ጊዜ እንደሆነ ቢገልጽም ላልተወሰነ ጊዜ የተባለበት ጊዜ ምክንያት ምን እንደሆነ ደብዳቤው አይገልጽም። ጉዳዩን በተመለከተ የባለስልጣኑ ዋና ዳይሬክተር ተንቀሳቃሽ ስልክ በተደጋጋሚ ቢደወልም ጥሪውን አልመለሱም። የአሜሪካ የምግብና የመድኃኒት አስተዳደር ጥናት እንደሚያመለክተው ምርመራ ከተካሄደባቸው 122 ኢትዮጵያውያን መካከል 29% የሚሆኑት ወይም 35 ኢትዮጵያውያን የዘረመል አወቃቀር ኮዴን በከፍተኛ ፍጥነት ወደ ሞርፊን የሚቀየር ኢንዛይም አላቸው። ይህ ጥናት ውጤት ከተገለጸ 6 ወራት ቢሆነውም የኢትዮጵያ የመድኃኒት የምግብና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ውሳኔ ሳይወስድ እስከ ተጠቀሰው ቀን ቆይቷል። በተመሳሳይ ጥናት የአዲስ አበባ የወተት አቅርቦት ለካንሰር የሚዳርግ አፍላቶክሲን የተባለ ውህድ እንዳለው ከተገለጸ ከ6 ወራት በኋላ መረጃው በተለያዩ የማህበራዊ ድረገጾች ሲለቀቅ ባለስልጣኑ የራሱን ተጨማሪ ጥናት እያከናወነ መሆኑን ሰሞነኛ ለመገናኛ ብዙኃን መገለጹ አይዘነጋም። ዘገባው የሪፖርተር ጋዜጣ ነው።